አጠገብህ ያለውን በዓይንህ የምታየውን በእጅህ የምዳስሰውን ወንድምህን፣ ጎረቤትህን፣ ጓደኛህን ያልወደድክ በዓይንህ የማታየኝን እኔን ልትወደኝ አትችልም። እግዚአብሔር እንጀራ አባት አይደለም። እና አብርሃምን የፈጠረ አምላክ ነው እኛን የፈጠረ። የክብሪት ልጅ ከእናቷ ወጥታ እናቷን ረግጣ የምትወድቀው አወዳደቅ የከፋ አወዳደቅ ነው። አንድ ሆነ ስንንቀሳቀስ ዓለምን ምን ያህል እንዴት አድርገን እንደምናጣፍጣት በደንብ አድርገው ንቦች ያስተምሩናል ማለት ነው። ንቦች ግን ማርን የሰሩት ተከፋፍለው አይደለም፣ ብዙ ሆነው አንድ ሆነው ነው። ባካችሁ አንድ እንሁን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። መጽሐፍ የለኝም፣ መጽሐፍ አልገልጥም። ያንኑ የተገለጠው መጽሐፍ ያንኑ የተገለጠውን ትልቁ መጽሐፍ ነው። እሱን እያነበብኩ ነው የምነግራችሁ። ያ መጽሐፍ ያው ስነ ፍጥረት ነው እና እግዚአብሔር የሰጠንን አእምሮ፣ እግዚአብሔር የሰጠንን ሕገ ልቦና ተጠቅመን ከተንቀሳቀስን መጽሐፍ ቅዱስ መግለጥ ምዕራፍና ቁጥር መጥቀስ አስፈላጊ አይደለም። ተፈጥሮ መጽሐፍ ነው ብያለሁ ከዚህ በፊትም። ስነ ፍጥረት መጽሐፍ ነው። እስኪ ወደ ቀፎ ልውሰዳችሁ። ወደ ቀፎ ስላችሁ ወደ ክብሪት ቀፎ አይደለም። በክብሪት ቀፎ ታሪክ ከእናቷ ሆድ ወጥታ እናቷን የምትረግጥ የሚል መጥፎ ታሪክ ስላለ ነው። ነገር ግን የክብሪት ልጅ ከእናቷ ሆድ ወጥታ እናቷን ረግጣ የምትወድቀው አወዳደቅ የከፋ አወዳደቅ ነው። ላትነሳ ዝንተ ዓለም ላትነሳ ነው የምትወድቀው። እናቷን ትረግጥና እሳቱ ሲነድ መሬት ትጣላለች። ዝንተ ዓለም ላትነሳ ትወድቃለች ማለት ነው። ስለዚህ እናቱን ረግጦ የወጣ ሰው አወዳደቁ የከፋ ነው። ቶሎ ብሎ ንስሐ ገብቶ ወደ እናቱ ጉያ ካልተመለሰ አወዳደቁ የከፋ ነው። ዛሬ እጃችሁ ሄደው ወደ ንቦች ቀፎ ነው። እንግዲህ እጽዋቱ፣ አዝዕርቱ፣ አትክልቱ፣ እንስሳቱ፣ ሰማይ፣ ምድሩ፣ ፀሐይ፣ ጨረቃው፣ ከዋክብቱ፣ ስነ ፍጥረት በአጠቃላይ መጽሐፍ ነው ብያለሁኝ። አዎ መጽሐፍ ነው፣ መጽሐፍ ነው። የሚያነብ ጠፍቶ እንጂ የሚያነበው አጥቶ ተዘርግቶ ያለ ትልቅ መጽሐፍ ቢኖር ተፈጥሮ ነው፣ ስነ ፍጥረት ነው። እና ወደ ንቦቹ ቀፎ ስንሄድ አንድ የምንማረው አብይ ጉዳይ አለ። ማር የሚወድ ሰው አለ አይደለም? ማር የማይወድ ሰው የለም። የማርን ጥፍጥና ደግሞ ለእናንተ ልነግራችሁ። ንቦች ግን ማርን የሰሩት ተከፋፍለው አይደለም፣ ብዙ ሆነው አንድ ሆነው ነው። ብዙ ንቦች ብዙ ሆነው አንድ ሲሆኑ እጅግ የሚጣፍጥ፣ እጅግ መድኃኒት የሆነ፣ እጅግ የሚያጠግብ ማርን በልተናል ማለት ነው። እና ማስተዋል ማገናዘብ የምትችል ሕያዊት ነፍስ ያለችው የሰው ፍጡር ተከፋፍሎ ዓለምን ሲያመራት፣ እነዚህ ትንሽ ፍጡር በደመ ነፍስ የሚንቀሳቀሱ ትንሽ ፍጡር ነፍሳት ግን ብዙ ሆነው አንድ ሆኑ። አንድ ስለሆኑ የሚጣፍጥ መድኃኒት የሆነ ማር ሰሩ ማለት ነው። ስለዚህ ይሄ መጽሐፍ ነው። በቃ ንቦች ይህንን ያስተምሩናል። ንቦች አንድነትን፣ ንቦች ፍቅርን፣ አንድ ሆነ ስንንቀሳቀስ ዓለምን ምን ያህል እንዴት አድርገን እንደምናጣፍጣት በደንብ አድርገው ንቦች ያስተምሩናል ማለት ነው። ስለዚህ ማንበብ የሚችል ካለ መጽሐፍ ቅዱስ መግለጽ፣ ትናንትና እንዳልኩ ከዚህ በፊት እንዳልኩት መጽሐፍ ቅዱስ መግለጽ ምዕራፍና ቁጥር መጥቀስ አስፈላጊ አይደለም። ስነ ፍጥረት መጽሐፍ ነው። ንቦች እርስ በራሳቸው እንደኛ ቢከፋፈሉ ኖሮ ዛሬ ማር ባልበላን፣ ይህንን የሚጣፍጥ ማር ባልበላን ነበር ማለት ነው። ስለዚህ ምን እንማራለን? ከስነ ፍጥረት ምን እንማራለን ነው። እግዚአብሔር እንጀራ አባት አይደለም። እና አብርሃምን የፈጠረ አምላክ ነው እኛን የፈጠረ። ለእነ አብርሃም ሕገ ልቦናን የሰጠ አምላክ ነው፣ ለእኛም ሰጥቶናል። የተጻፈ ነገር ሳይኖር እና አብርሃም የተጻፈ ነገር ሳይኖር ነው እግዚአብሔር በሰጠው አእምሮ፣ እግዚአብሔር በሰጠው ሕገ ልቦና ተመራምሮ ፈጣሪውን አግኝቶ ፈጣሪውን ማምለክ የጀመረው። ስለዚህ ይህንን አእምሮ ለእኛም ሰጥቶናል። ለአብርሃም የሰጠውን አእምሮ ለእኛም ሰጥቶናል። አብርሃምን የፈጠረ አምላክ ነው እኛንም የፈጠረን ማለት ነው። ስለዚህ ተፈጥሮን አንብበን ከተፈጥሮ ብንማር መልካም ነው።
እውነቴን ነው ምለው፣ ማሰብ የሚችል ማገናዘብ የሚችል አይምሮ የተሰጠው ለሰው ልጅ እንጂ ለእንስሳትና ለአራዊት አይደለም። ዛሬ እነሱ በልጠውናል፣ በጣም በከፍተኛ ሁኔታ በልጠውናል። ጅብ ጅብን አይበላውም። ጅብ የሚያሳድደው አህያን ነው። አህያን የሚያሳድዳት ጠላቱ ስለሆነች ሳይሆን ምግቡ ስለሆነች ነው። ምግቡ ስለሆነ ነው አህያን የሚያሳድዳት። ሰው እጁን ወደ ዳቦ ቢዘረጋ፣ እጁን ወደ እንጀራ ቢዘረጋ የሚደንቅ ነገር አለ እንዴ? አይደንቅም። ለምን? ምግቡ ስለሆነ ነው። ጅብም አህያን የሚያሳድዳት ምግቡ ስለሆነች ነው። ጅብ ግን ጅብን ሲያሳድደው አይተናነቅም፣ አይተናነቅም። ነብሩ ነብርን አያሳድድም፣ ፍየልን ሲያገኘው ያሳድደዋል። እሱም ጠላቱ ሳይሆን ምግቡ ስለሆነ ነው። አንበሳ አንበሳን ሲያሳድድ አይተናነቅም። ሰው ግን ሰውን ያሳድደዋል። ስለዚህ ማሰብ የሚችል ማገናዘብ የሚችል አይምሮ የተሰጠው ለጅቡ ወይ ለአንበሳው ወይ ለነብሩ ሳይሆን ወይ ለንዋ ሳይሆን ለሰው ልጅ ነበረ። የሰው ልጅ ግን የተሰጠውን ሊጠቀምበት አልቻለም ማለት ነው። ስለዚህ ከፍጥረታት ሁሉ ለፈጣሪው እጅግ ያስቸገረ ፍጡር ቢኖር የሰው ልጅ ነው። ስለዚህ እባካችሁ እግዚአብሔር የሰጠንን አእምሮ ተጠቅመን፣ እግዚአብሔር የሰጠንን ሕገ ልቦና ተጠቅመን ተፈጥሮን አንብበን ከተፈጥሮ እንማር። ተፈጥሮ ይሄ የምናየው እጽዋቱ፣ አዝርቱ፣ አትክልቱ፣ እንስሳቱ፣ አራዊቱ፣ ሰማይ፣ ምድሩ፣ ፀሐይ፣ ጨረቃው በአጠቃላይ ማንበብ ለሚችል ሰው መጽሐፍ ነው። ማንበብ ለሚችል ሰው መጽሐፍ ነው። ተፈጥሮን አንብበን ወደ ራሳችን እንመለስና የተጠራንበትን ዓላማ፣ ወደዚህ ምድር የመጣንበትን ዓላማ አውቀን ለተጠራንበት በእንግድነት ዘመናችን ለተጠራንበት ዓላማ ብቻ እንኑርና ከዛ በኋላ መቼ እንደምንጠራ አናውቅም። ጠዋት እንጠራ፣ ከሰዓት እንጠራ፣ ማታ እንጠራ አናውቀው። ሞት ቀጠሮ የለውም። ወደ ራሳችን እንመልከትና ተፈጥሮን አንብበን ተምረን ከምታልፈው ዓለም ወደማታልፈው ዓለም ብንሄድ ይሻላል ነው የምለው። ለአንደበቴ ኮልታፋ ነው፣ ብዙ መናገር አልችልም፣ ብዙ ማስረዳት አልችልም። እግዚአብሔር በፈቀደ ግን ይሄንን የገለጠልኝን ተፈጥሮን እናንብብና እንማር። ሌላው ፍጥረታት በደመ ነፍስ የሚንቀሳቀሱት ፍጥረታት እነሱ በልጠውናል። አንድ አዲስ በሬ ተገዝቶ ነባሮቹ ከብቶቹ ሲቀላቀል የተወሰነ ሰዓት ነው ጎሸም ጎሸም ከየት መጣ ብለው ጎሸም ጎሸም የሚያደርጉት። እስከ ግድያ ግን አደርሳቸው ወዲያው ይላመዱትና አብረው ይኖራሉ ማለት ነው። የሰው ልጅ ግን ማለት ነው ከየት መጣ፣ እንዴት መጣ፣ ያለ ቦታ መጣ፣ ያለ ስፍራ መጣ የሚለው ዓለም ላይ ነው የደረስነው፣ የሚለው ጊዜ ላይ ነው የደረስነው ማለት ነው። ስለዚህ ማለት ነው በስላሴ አምሳል የተፈጠርን ሰዎች በስላሴ አምሳል የተፈጠረው ወንድማችን ልንጠላ አይገባም። ስለዚህ ከፍጥረታት ሁሉ ፈጣሪውን መስሎ የተፈጠረ ሰው ነው። ግን ያንን ፈጣሪን እግዚአብሔርን የሚመስል መልካችንን እያጠፋው ነው ያለነው፣ እያጠፋ ነው ያለነው። ስለዚህ እንስሳትም በራሳቸው መልክ ነው የተፈጠሩት፣ አራዊትም በራሳቸው መልክ፣ ሌላውም ሌላውም በራሱ መልክ ነው የተፈጠረው። እግዚአብሔርን መስሎ የተፈጠረ ግን የሰው ልጅ ነው። እና ያንን መልካችንን ነው ዛሬ ጥላሸት እየቀባ ነው ያለነው። እና እግዚአብሔርን መምሰል የምንችለው እግዚአብሔር ሩህሩህ አምላክ እንደሆነ እኛም ሩህሩህ አምላክ መሆን አለን። እግዚአብሔር እንደወደደን እኛም እርስ በራሳችን መዋደድ አለን። አጠገብህ ያለውን በዓይንህ የምታየውን በእጅህ የምዳስሰውን ወንድምህን፣ ጎረቤትህን፣ ጓደኛህን ያልወደድክ በዓይንህ የማታየኝን እኔ ልትወደኝ አትችልም። ስለዚህ እግዚአብሔርን መውደዳችንን የምናረጋግጠው እኛ እርስ በራሳችን ስንዋደድ ነው። እርስ በራሳችን ስንዋደድ ነው። እኛ አንድ ስንሆን፣ እርስ በራሳችን ስንተሳሰብ፣ ግብረ ገብነታችን ጤናማ ሲሆን፣ ስንዋደድ፣ ፍቅርን በተግባር ስንኖረው እግዚአብሔርም የበረከት እጁን ይዘረጋልናል። ስለዚህ ባካችሁ አንድ እንሁን። ንቦች ብዙ ሆነው አንድ ስለሆኑ ነው የሚጣፍጥ ማር የሰሩት። የሰው ልጅ ግን ከዛች ከትንሽ ፍጥረት አንሶ ንቦች ብዙ ሆነው አንድ ሆነው የሚጣፍጥ ማር ሲሰሩ የሰው ልጅ ተከፋፍሎ ዓለምን አመረራት። ስለዚህ ወደ ራሳችን እንመለስ፣ ተፈጥሮን አንብበን ወደ ራሳችን እንመለስ፣ አንድ እንሁን ነው የምለው።